ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ ማለት ነው subscribe፣ like በማድረግ ጀምሩ። አሁን ደግሞ ባዶ መሬት ይዤላችሁ መጥቻለሁ። ያው ይታያችኋል። ይሄ 200 ካሬ አካባቢ ነው። ካሬ 7,000 ብር ነው የሚሸጠው ማለት ነው። ይሄ የሚገኘው አዲስ አበባ ሰሚት አካባቢ ነው የሚገኘው ማለት ነው። አጠገቡም ያሳያችሁ እንደዚህ አይነት የኛው መንገድ ነው። እዛ አካባቢ አንድ መንገድ አለ ወደዛ የሚሻገር ማለት ነው። ሌላ በቀጣይ ሌላዎቹን ማሳያችኋለሁ። አጠገቡም እንደዚህ አይነት ቦታ አለው። የተሸጠ ነው። ከዚህኛው ከግንዱ መልስ የተሸጠ ነው። ከእንጨት ወደዚህ ነው የሚሸጠው ማለት ነው። ካሬ
እንዳያመልጣችሁ እንዳያመልጣችሁ ብለናል።
200 ካሬ አካባቢ ነው። እንደውም ሊያልፍም ይችላል። አዲስ አበባ ሰሚት አካባቢ ማለት ነው ቦታው። እንግዲህ እንደነገርኳችሁ የአፈር ግብር አለው። ያው አጠገቡ የሚታያችሁ ጭቃ ይሄ ግንብ ቤት ካርታ ወስዷል። እንግዲህ እነዚህ ደግሞ ካርታ ያልወሰዱበት ምክንያት ያው የራሳቸው ምክንያት ስላላቸው እንግዲህ አልወሰዱም ማለት ነው። እንግዲህ ይመስላል እንደነገርኳችሁ ለቻናል አዲስ ከሆናችሁ subscribe፣ like በማድረግ ጀምሮ ያው አጠገቡ እንደዚህ አይነት ቤቶች የተሰሩበት ቤቶች አሉ። እንደዚህ አይነት ቤቶች የተሰሩ አሉ። እንግዲህ አንድ አይነቶች አምጥቼላችኋለሁ ማለት ነው። ሌላም እንደየአቅማችሁ አመጣላችኋለሁ። በካሬ 3,000 ብር የምትችሉ ከሆነም አለ እዛ አካባቢ ማለት ነው። አንድ ካሬ 3,000 ብር፣ እንግዲህ 100 ካሬ ከሆነ 300,000 ብር እዛ አካባቢ ማለት ነው። ያው አቅም ለሌላችሁ ማለት ነው። አብዛኞቻችሁ ደግሞ ያው ድምጽ አይሰማም፣ የምታመጣቸው ዋጋ በጣም ውድ ነው። ምንድነው ትንሽ አነስ ያለ ዋጋ አምጣ። እኔ ያው እኔ እኮ አገናኝ ነኝ እንጂ እኔ ቤቱን የፈጠርኩት ወይም ባለቤቱ አይደለሁም። ምክንያቱም እኔ ሽጥ የተባልኩት ነው እንግዲህ የማሳያችሁ ማለት ነው። ስንደውል ስልክ አታነሳም ለምትል ደግሞ ሲጀመር ማለት ስትደውሉ አና እንትን አለው ማለት እኔ እንደዚህ እንደዚህ አይቼ ነበረ እና የፈለኩት ይሄን ያህል ነው ብለህ መናገር ነው እንጂ። ቤት አይቼ ነበረ የትኛው ቤት ብዬ ቢያንስ ከ300 በላይ ቪዲዮ ነው ያለው፣ 300 ቤት ነው ያለው። ከዛ የትኛው ቤት እንደሆነ አውቄ ቢያንስ ይሄን ያህል ካሬ እፈልጋለሁ እንደዚህ እንደዚህ ብላችሁ ብታዙኝ ደስ ይለኛል። ምክንያቱም እኔ የትኛው comment በ comment እየጻፍን አትመልስም፣ ለየትኛው comment የምመልሰው? እና በጣም ይቅርታ ምክንያቱም ደውላችሁ ስልክ አስቀምጥላችኋለሁ፣ በስልኩ የምትፈልጉት ነገር ማዘዝ ነው። እኔ ይሄን ያህል ካሬ ነው የምፈልገው፣ እንደዚህ አይነት ቤት ያለው ነው የምፈልገው፣ እኔ እንደዚህ አይነት ባዶ መሬት ነው የምፈልገው። ለምሳሌ እንደዚህ አይነት ቤቶች አሉ። 200 ካሬ ነው አሁን ይሄ 4.5 የተባለው ጣፎ አካባቢ ነው ይሄ የሚገኘው አሁን ያሳያችሁ ማለት ነው። ይሄ ጎሮ አካባቢ ነው የሚገኘው። 175 ካሬ ነው። የ203 አየር ካርታ አለው። ቪላ አለው። 6 ሚሊዮን ነው የሚባለው ግን አደባባይ ላይ ስለሆነ ማለት ነው። ዋጋዎች ደግሞ ይለያያል እንደየሰፈሩ ማለት ነው። እና እዚህ አካባቢም 103 ካሬ፣ 105 ካሬ፣ 150 ካሬ ከ5.5 ጀምሮ ወደ ላይም አለን ማለት ነው። ላልቻላችሁ እንግዲህ ምክንያቱም share አድርጉ ለእናንተ ደግሞ ሌላ ሲደርስ በአቅማችሁ አመጣላችኋለሁ ማለት ነው። የምትፈልጉት ግን በነገራችን ላይ የምትፈልጉት ነገር ደውላችሁ ይሄን ያህል ካሬ ነው የምፈልገው ማለት ይቻላል እንጂ አንተ እንደዚህ ነው፣ አንተ የምታመጣቸው ቤቶች ለድሃ አይሆኑም፣ አንተ የምታመጣቸው እንዴ እኔ ምን አባት ያደርጋል ታዲያ እኔ እና ኮንዶሚኒየም አለ ከ800 እንደአሁን የሚገርማችሁ ነገር የእናንተ ፍላጎት ለማሳካት በጣም ብዙ ጥረት ነው የማደርገው። እውነቴን ነው የምላችሁ እንደ ለዩቲዩብ ምናምን ብዬ አይደለም። ለዩቲዩብ ብለህ ነው የምትሰራው ምናምን እንደ የምን YouTube ገና ገና ይሄ ላልታሰበ እንትን ምን ያደርግልኛል? ገና ከ800,000 ጀምሬ ነው ያቀረብኩላችሁ ኮንዶሚኒየም ማለት ነው። ያው አለ የደለላ ስራዎች ሌሎችም ይቆራርጣል ይቅርታ። ምን አለ መሰላችሁ አሁን የምትፈልጉት ነገር ማዘዝ ነው እንጂ እንደዚህ ነው እንደዚህ ነው ማለት ያው እኔ እንጃ እኔ ማለት እኔ ምንም ችግር የለውም ብትናገሩም ግን ያልሆነውን ነገር በቃ እንትን ማለት ጥሩ አይደለም ይመስለኛል ማለት ነው። እና የምትፈልጉት ነገር ማዘዝ ነው በቃ። ምክንያቱም አንዱ የሚፈልገው ይሄ ሊኖር ይችላል የማይፈልገውም አለ። እና የአንድ ሰው ፍላጎት ለማሟላት ብቻ የአንድ አንድ ስራ አንድ አይነት ስራ መስራት አለብኝ እንዴ? እና እኔ የማቀርብላችሁን በቃ የሆነ በቃ ከአቅማችሁ ጀምሮ በቃ ደግሞ ደውላችሁ ስታዙኝ ነው እኔ ማቅረብ የምችለው ማለት ነው። ለምሳሌ ኮንዶሚኒየም አላችሁ ኮንዶሚኒየም አቀረብኩላችሁ።
ባዶ መሬት አላችሁኝ፣ ባዶ መሬት አቀረብኩኝ። ቪላ አላችሁ፣ ቪላ አቀረብኩ። L shape አላችሁኝ፣ L shape አቀረብኩ። አሁን የታዘዝኩትን ያቀረብኩት። ለማንኛውም ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። አመሰግናለሁ።